ያንተ ውዳሴ፣ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰጠኸኝ
የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ።
ና ውበቴ ኢየሱስ፣ ና ውበቴ፣ ና ውበቴ ኢየሱስ፣ ና ውበቴ፣ ና ውበቴ ኢየሱስ፣ ና ውበቴ፣ ና ውበቴ ኢየሱስ፣ ና ውበቴ። በኔ ላይ ውበት እንዲታይ፣ በኔ ላይ ያንተ ውበት ይታይ፣ በኔ ላይ ውበት እንዲታይ፣ በኔ ላይ ያንተ ውበት ይታይ። ቤቴ ልትጎበኝ ወደ እኔ ስትመጣ አምሬ እንድታይ ውበቴ እንዲወጣ፣ ቤቴ ልትጎበኝ ዳግም ስትመጣ አምሬ እንድታይ ውበቴ እንዲወጣ፣ የማትከብርበትን ከኔ አስወግደው፣ አንተን የማያሳይ ከዓለም የሆነው፣ የማትከብርበትን ከኔ አስወግደው፣ አንተን የማያሳይ ከዓለም የሆነው። ቤቴ ልትጎበኝ ወደ እኔ ስትመጣ አምሬ እንድታይ ውበቴ እንዲወጣ፣ ቤቴ ልትጎበኝ ዳግም ስትመጣ አምሬ እንድታይ ውበቴ እንዲወጣ፣ የማትከብርበትን ከኔ አስወግደው፣ አንተን የማያሳይ ከዓለም የሆነው፣ የማትከብርበትን ከኔ አስወግደው፣ አንተን የማያሳይ ከዓለም የሆነ። ና ውበቴ ኢየሱስ፣ ና ውበቴ፣ ና ውበቴ ኢየሱስ፣ ና ውበቴ። በኔ ላይ ውበት እንዲታይ፣ በኔ ላይ ያንተ ውበት ይታይ፣ በኔ ላይ ውበት እንዲታይ፣ በኔ ላይ ያንተ ውበት ይታይ። ደም ግባት የሌለው የሕማም ሰው ሆነ፣ የኔን ደዌ ወስደ ድካሜን ተሸክመ፣ ደም ግባት የሌለው የሕማም ሰው ሆነ፣ የኔን ደዌ ወስደ ድካሜን ተሸክመ፣ መራራውን ጽዋ አንተ ጠጣህልኝ፣ ውበትህን አንተ ለኔ ውበት ሆንክልኝ።
ሰው ሆነ፣ የኔን ደዌ ወስደ ድካሜን ተሸክመ፣ ደም ግባት የሌለው የሕማም ሰው ሆነ፣ የኔን ደዌ ወስደ ድካሜን ተሸክመ፣ መራራውን ጽዋ አንተ ጠጣ የለኝ፣ ውበትህን አጥተህ ለኔ ውበት ሆንክልኝ። መራራውን ጽዋ አንተ ጠጣ የለኝ፣ ውበትህን አጥተህ እኔ ውበት ሆንክልኝ። አሁንም በእኔ ላይ ያንተ ውበት ይታይ። አሁንም በእኔ ላይ አንተ ብቻ ታይ። ኢየሱስ አንተ ብቻህን ታይ። ነፍሴ አንተን አንተን ትላለች፣ ክብርህንም ትጠምታለች። ውድዬ እባክና ተገለጥልኝ እንደገና። ነፍሴ አንተን አንተን ትላለች፣ ክብርህንም ትጠምታለች። ውድዬ እባክና ተገለጥልኝ እንደገና፣ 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 እንደገና።
የዜማ ስንቅ፣ የዜማ ስንቅ፣ የዜማ
ሰላም የተወደዳችሁ የዜማ ስንቅ መሰናዶ ተከታታዮቻችን እንዴት አላችሁ? ሁሉ መልካም ነው አይደል? ባለፈው ሳምንት አንድ እንግዳ ይዘንላችሁ ቀርበን ነበረ። ወንድማችን ዘማሪ ሰለሞን ሚሊዮንን ከእሱ ጋር ጥሩ ቆይታ ነበረን። በጣም እንደተባረካችሁ አምናለሁ። ዛሬ ቀጣዩን ክፍል ሁለተኛውን ክፍል ደግሞ እንቀጥላለን ማለት ነው። ከዛ በፊት አንድ እግዚአብሔርን ቃል ላንብብላችሁና እንቀጥላለን። በመዝሙረ ዳዊት 135 ላይ ምዕራፍ 135 ቁጥር 3 ላይ እንዲህ ይላል፣ እግዚአብሔር ቸር ነውና እግዚአብሔርን አመስግኑ፣ ለስሙ ዘምሩ፣ መልካም ነውና ይላል። እግዚአብሔር ቸር ነውና እግዚአብሔርን አመስግኑ፣ ለስሙ ዘምሩ፣ መልካም ነውና ይላል። እግዚአብሔርን ስለ ቸርነቱ፣ እግዚአብሔርን ስለ መልካምነቱ፣ እግዚአብሔርን ስለ አምላክነቱ በተለያየ መንገድ ለስሙ ዝማሬ እናቀርባለን። ይህ ደግሞ የዜማ ስንቅ መሰናዷችን እንደመሆኑ መጠን ከዝማሬ ጋር እንግዲህ የተያያዙ ብዙ መልእክቶችን፣ ብዙ ሀሳቦችን፣ የተለያዩ እንግዶችንም ወደ እናንተ ይዘን እንግዲህ መቅረባችንን እንቀጥላለን። በተለያየ መንገድ በሀሳብ በአስተያየቶቻችሁ ምክራችሁንም ሀሳባችሁንም እየለገሳችሁን ስለሆነ እየተባረካችሁም ስለሆነ ምስክርነቶቻችሁም ይደርሱናል። እግዚአብሔር አምላክ ስለ ሁሉ የተባረከ ይሁን። ተመልሼ እንግዲህ ወደ እንግዳዬ መጥቻለሁ። ወደ ቀጣዮቹ እንግዲህ ጥያቄ እገባለሁ።
የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ።
እግዚአብሔር የተመሰገነ ይሁን። እንግዲህ ተመልሰናል። በጣም ድንቅ የሆነ ዝማሬ ነው እየሰማን የነበረው። እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ ይባርክህ ወንድማችን ሶል። እንግዲህ ወደ ጥያቄዎቻችን ተመልሰን እንምጣና እንግዲህ ጥሩ ቆይታ እያደረግን ነው። አገልግሎቶች ውስጥ በልጆች አገልግሎት ውስጥ ታገለግላለህ።
በዚህ በዝማሬ አገልግሎት ውስጥ ታገለግላለህ። ከዚሁ ከዝማሬ አገልግሎት ጋር በተያያዘ የዝማሬ አገልጋዮችን ስልጠና ትሰጣለህ፣ ደግሞ በተለይ የሽብሸባ ኳየሮችንም። እና በዚህ እኔ የማውቃቸው ብዙ ምስክርነቶች እና በጣም ውጤታማ የሆንክበት ነገሮች አሉ። እንግዲህ እንደ አሰልጣኝነትህ የዚህ የሽብሸባ ዝማሬ አገልግሎት አሁን በጣም እየተስፋፋ ነው፣ በየቦታው እንትን እያደረገ ነው እና ለእነሱ አገልጋዮች ማስተላለፍ የምትፈልገው መልእክት ካለ እስቲ እሱን ብለን ደግሞ ምናልባት አያይዘህ ብትለው የምለው ምንድን ነው፣ የምትመክረውም ምክርም ካለ ማበረታታትም የምትፈልገው ነገር ካለ በዛው እድሉን እሰጥሃለሁ።
እሺ፣ ማለት ብዙ የተወሰነ ብንዘረዝራቸው ብዙ የሆኑ ቦታዎች ላይ ብቻዬን አልነበረም። ስጀምር ስልጠና ስጀምር ፓስተር ዮሴፍ በቀለ አለ፣ አንድ ሩት የምትባል ልጅ አለች። ከእነሱ ጋር ነው ስልጠናን ለመጀመሪያ ጊዜ የጀመርነው እና እዛ በምናሰለጥንበት ጊዜ ላይ በጣም even አዳሩን ላይ ያደርን የትራንስፖርት ሁላ ሊሉን ሲፈልጉ ነው በቃ የሆነ ደስ እያለን ነበረ። በዛ ሰዓት ላይ የነበረን ትጋት በቃ ልነግርህ አልችልም። በጣም በጣም ደስ በሚል አይነት ሁኔታ ጊዜ እየሰጠን እናሰለጥን ነበርና አሁን ላይ ብዙ ቦታዎችን እንደዚህ በማሰልጠን ደርሻለሁኝና ደስ ይልሃል የምታየው ለውጥ። አብዛኛውን እንደዚህ የሽብሸባ እንትኖች ላይ እኔ የገጠሙኝ እድሜያቸው በትንሹ ከ40 በላይ የሆኑ ናቸውና ትንሽ ትቸገራል። በተለይ መሰረታዊ የሚባሉትን ስልጠናዎች ስትጀምር በቃ በፊት የነበራቸውን እቺ የራሳቸውን ሽብሸባ ሁሉም ሰው በቃ እኔ በዚች ነው የምፈልገው አይነት ነገር ነው እንትን የሚለው።
ልምዳቸውን
አዎ። እና እኛ ደግሞ ምን ፈልገዋል ውበት ያለው ነገር እንዲወጣ ዩኒፎርም የሆነ የሚያምር በቃ ማለት መጨረሻ ላይ አልቆ ስታየው እነሱ ራሱ የሚደነቁበትን አይነት ነገር እስኪሆን በጣም በትንሹ ከ6 እስከ 1 ዓመት ድረስ ከ6 ወር እስከ 1 ዓመት የሚቆይ ስልጠናዎችን ነው even አሁን የምሰጠው እንደዛ ነው። እና በደንብ እንዲተጉ፣ በደንብ ስራቸውን እንዲሰሩ፣ በደንብ በቃ መጨረሻ ላይ ሲያዩት ደስተኛ እንዲሆኑ የሚያደርግ አይነት ስራዎችን ስለምትሰራ ውስጥ ይደሰታል። እና አጠቃላይ ዞሬ ባሰለጠንኩባቸው ቦታዎች ላይ በደንብ ይቀበሉሃል። በተለይ ገና ሲያዩን ትንሽ ልጅ ሆንባቸዋለሁ ማለት ከነሱ አንፃር አነስ ያልኩኝ ስሆን ምናምን አንዳንዱ ይከብደዋል ለመቀበል። እኔ ደግሞ ስራ ላይ ከገባሁኝ ችግር የለብኝም። በቃ ስራ ነው፣ ስራው ላይ ነው ትኩረት ማደርገው። እችላለሁ ብለው ስለመጡ እስኪችሉ ድረስ እነዛ ሰዎች ላይ በደንብ እለፋለሁኝና ከዛ ውጤቱን አየዋለሁ። ለምሳሌ አሁን ክብር ደመና church እኔ ሳገለግል በጣም 83 82 ዓመት የሆናቸው ሁላ አሉ።
በጣም ይገርም ነው።
እና እንዴት እንደሚታዘዙ፣ እንዴት ተግተው እንደሚሰሩ፣ እንዴት በቃ ማለት ደስ እኔ አሁን እዛው ነው የማገለግለው። በጣም በቃ የምወደው choir ነው። ያላቸውን አቅም ሲዘሉ ስታይ አንተ አለመዝለል አትችልም። በቃ ጌታን ሲያመልኩ ስታይ ምናምን እንደዚህ አይነት ፍሬዎችን ስታይ ያስደስትሃል። እና በዚሁ energy፣ በዚሁ ኃይል፣ በዚሁ ትጋት ለጌታ ያላቸውን ቅናት ይዘው እንዲቀጥሉ ሁልጊዜ እፈልጋለሁ። እና በማያቸው አጋጣሚ ሲዲም ሰርተው ሳያቸው ምናምን የኔ ውጤት ወይ ደግሞ እግዚአብሔር የሰጠኝን በነፃ የሰጠኝን ነገር እነሱ ላይ አድርጌ እነሱ ላይ ያለውን ነገር ሳይ ውስጤ በጣም ይደሰታል።
አዎ ማየት።
እና ባገኘሁት አጋጣሚ በቃ እንዲቀጥሉ ጥሩ እንዲሆኑ አሁንም ቢጠሩኝ እነሱ ጋር ሄጄ ጥሩ ነገር መስራት እንድችል እንደዛ አስባለሁኝ እና ደስተኛ ነኝ በጣም።
እግዚአብሔር ይመስገን በጣም ደስ ይላል። ይህንን ነገር ደግሞ እኔም በጥቂቱ እንግዲህ አይቻለሁ። በጣም በእድሜ ትልልቅም የሆኑ ሰው ከወሰነና ጌታን ለማገልገል ራሱን ከሰጠ ከምንም ብዙ ሁኔታዎች፣ ከምንም ተግዳሮት ከሚሆኑ ነገሮች ከምንም በላይ ራስን መስጠት ምን ያክል የጌታ ጸጋ እንዲገለጥ እንደሚያደርግ ያንን ነገር አይቻለሁና ትልቅ ስራ እየሰራ ነው። በጣም ጌታ ይባርክ ማለት እፈልጋለሁ። እንግዲህ እድሉን ልስጥህና አጠቃላይ እንግዲህ በዚህ በዝማሬ አገልግሎት ዙሪያ በስልጠናውም በልጆች አገልግሎትም ሊሆን ይችላል። እንደገና ደግሞ ራስህ የ solo ንም ዝማሬ worship የመምራቱም ላይ ብዙ ገጠመኞች ይከሰታሉ። አንዳንዱ ገጠመኝ ደስ የሚል ነው፣ አንዳንዱ የሚያሳዝን ነው፣ አስተማሪ ነው አንዳንዱ ደግሞ በጣም እንትን የሚያደርግ ነው፣ surprise የሚያደርግ ነው። እንዲህ እንዲህ አይነት ገጠመኞች ይኖራሉ። እስቲ ከገጠሙ ገጠመኞች እስቲ ጥቂቶቹ እንደው በልልን።
እሺ፣ ሁለት አሉ። ሁለቱን በተለያየ እንትን ላንሳልህና
መልካም።
አንደኛው አዋሳ ኮንፈረንስ አገልግሎት ሄደን የአዋሳ አደባባይ ላይ አንድ መድረክ አለች፣ ክብ መድረክ ነች እና choir ኡ ከታች ነው፣ እኛ vocal ኦቹ ላይ ሆነን የዮሴፍ ካሳ ቴሩት ካሳ ከኛ ጋር አንድ ላይ የዛኔ ታገለግል ነበርና በጣም በዛ ሰዓት እኔ በተለይ ወደ መጨረሻው አካባቢ ብዙ ጊዜ በቃ ራሴን መቆጣጠር ማልችልበት አይነት መንፈስ ውስጥ እገባለሁኝ እና ምን ተፈጠረ? Mic ይዘን እየዘመርን ነው። ያው ከወጣው በኋላ ነው ለእኔ የሚነግሩኝ። እሷም ፊት ለፊቴ ነው ያለችው። እየዘመርን የሆነ ሰዓት ላይ በቃ እኔ ራሴን አላቅምና በጣም ከፍታ ቦታ ላይ ነው ያለችው፣ ክብ ነች ትንሽዬ። ከዛ እኔ በቃ የሆነ ሰዓት ላይ
በጣም በመንፈስ በጣም በደስታ
ወርጃለሁ ወደ መሬት። ከፍታው ቢያንስ 2 ሜትር ምናምን እንደዛ ይሆናልና ኧረ ያዙት፣ ኧረ ያዙት በ mic ያለችበትን አጋጣሚ በኋላ ሲነግሩኝ በጣም ነው በቃ ያሳቀኝና አንድ እንደሱ አይነት አጋጣሚ ነበረ። አንዴ ደግሞ አዳር ዩጎ ከመሃናይም choir ጋር አገልግለን የዛኔ ወረብ እኔ ነበር የመራሁትና የምንለብሰው የሀገር ባህል ልብስ አለ እና ትንሽ እቺም ፀጉሬ አለች እና ከጨረስን በኋላ ጠዋት ላይ ስንወጣ እኛ መኪና ውስጥ አጋጣሚ ጋቢና ስገባ እኔ አንድ እዛው ውስጥ የምታገለግል እንደ usher ነገር ነበረች እና ከኛ ጋር ልትሄድ አስፈቅዳ ትገባለች ጋቢና፣ አብራኝ ቁጭ ብላለች። ከዛ ቁጭ ብላ እንዲህ እየዞረች ታየኛለች። አስሬ ግራ ገብቷታል። እና ያው ስንወጣ normal ልብስ ነው የምንለብሰው። ከዛ አሁንም ዞራ ታየኛለች። ምን ሆና ነው? ከዚያ የሆነ ሰዓት ላይ እኔ የምልህ ቅድም የነበርከው እዛ መድረክ ላይ የነበርከው ትልቁ ሰውዬ አንተ ነህ አለችኝና ምን ነው አልኳት። አይ እዚህ ስትመጣ ትንሽ ልጅ ሆንክብኝ፣ እዛ ጋር ማታ ላይ ያየው ትልቅ ሰውዬ ነው። አዎ አይ በቃ ልብሳችን ነው ምናምን ብያት በቃ እየተሳሳቅን የሄድንበትን አጋጣሚ አልረሳውም። እና እነዚህ ሁለቱ።
እግዚአብሔር ይመስገን። በጣም መቼም ብዙ ገጠመኞች ናቸው ያሉት። በጣም የምናውቀው አንድ ዘማሪ ወንድምም እንዲህ አይነት ነገር ገጠመኝ ገጥሞታል። ድሮ በጣም የተወደደ ዘማሪ ነው፣ ኤልያስ አብጤ ይባላል እና የእሱን ገጠመኝ እንግዲህ የሰማሁትን ነው። ገጠር ሆኖ እያገለገለ ጊታሩን ይዞ እየዘመረ ያው ትንሽ ከአንተ ጋር ተመሳሳይ የሚያደርገው ምንድን ነው? በዛው በዝማሬ ውስጥ ሁለት በሬዎች እንደዚህ በቀንድ ለቀንድ በቴስታ ነው እንትን ብለው እየተወጋጉ ነው እና አንዱ እየገፋው እየገፋው ገደል ላይ ሊጥለው ደርሷል። አረ ሊገባ ነው ብሏል ጮክ ብሎ እና በዝማሬው መሀል ማለት ነው። እና በጣም የሚገርም ገጠመኝ ነው። ጥሩ ቆይታ ነው እያሳለፍን ያለ ነው። ሶልዬ በጣም እግዚአብሔር ይባርክህ። መጨረሻ ላይ እድሉን የምሰጥህ ማስተላለፍ የምትፈልገው ማመስገን የምትፈልጋቸው አካላት፣ ቤተሰቦች፣ ጓደኞች፣ በአገልግሎትህም ብዙ አስተዋጽኦ ያደረጉ በህይወትህም ብቻ ማመስገን የምትፈልገውን በደንብ መልእክቱን ማስተላለፍ ትችላለህ።
እሺ ዳንዬ፣ በመጀመሪያ ለእግዚአብሔር ነው ቅድሚያውን ልሰጠው የምፈልገው፣ ማለት ግዴታም ስለሆነ በዚህ አይነት መልኩ ዛሬ ላይ ማለት ብዙ ከኋላ ያለፉ ህይወቶች ነበሩኝና ስራ ውስጥም ነበርኩኝ፣ በብዙ አይነት መንገድ ውስጥ ማለፍ ያለው እግዚአብሔር ግን በቃ ታማኝ አድርጎ ለአገልግሎቱ እኔን ስለሾመኝ እግዚአብሔርን ላመሰግን እወዳለሁ። ከዛ ባለፈ ሙሉ ጊዜን ሰጥቼ እንዳገለግል እድሉን ያመቻቹልኝ የክብር ደመና ቤተክርስቲያን መሪዎችን አጠቃላይ ስለነሱ ጌታን አመሰግናለሁ። በጣም ይረዱኛል፣ በብዙ ነገር ያግዙኛል እና በዚህ አይነት ሁኔታ ውስጥ እንደሆን ትልቅ አስተዋጽኦ ያደረጉልኝ እነሱ ናቸው እና በጣም እነሱን ማመስገን እፈልጋለሁ። ከዛ ባለፈ እንግዲህ ዳኒ አንተንም አመሰግናለሁ። በትንሽ ጊዜ ተዋውቀን በጣም ለእኔ ያለህን ነገር አይቼዋለሁኝና ጌታ ኢየሱስ ይባርክ። ቤተሰቦቼን፣ ባለቤቴ አለች፣ ሁለት ልጆች አሉኝ።
እንደ የጸጉሩ ጉዳይ ሆኖ ነው እንጂ እኮ።
እና በጣም በጣም መወዳት ሚስት አለችኝ። ልጆቼን በጣም ነው የምወዳቸው።
እዚህ ስንት ዓመት ሆናቸዋል? ሁለት ልጆች ናቸው።
ሴቷ ዙዊ ሰለሞን ትባላለች። 5 ዓመት፣ almost 5 ዓመት ነው አሁን። ተማሪ ነች። በጣም ዘማሪ ነች። ገና ከዚህ እድሜዋ የሚገርም አይነት አቅም አላት። በነገራችን ላይ ባለቤቴም worship ውስጥ የምታገለግል ዘማሪ ነች። አብረን teenager ንም አንድ ላይ መርተናል። አንድ ላይ ነው ከህፃናት choir ጀምሮ ያደግነው። ሁለተኛው ልጄ ደግሞ ሌዊ ሰለሞን ይባላል። 2 ዓመቱ ነው። እና ቆንጆ ልጆች እግዚአብሔር ሰጥቶኛል።
እግዚአብሔር ይመስገን።
እነሱንም ማመስገን እፈልጋለሁ። የእሷ እህቶች አሉ። እንደ ወንድም እንደ እኔ ወንድማቸው እነሱም እህቶች ሆነው ነው ብዙ ነገር አብረን ያሳለፍነው እና በጣም ነው የምወዳቸው። በቃ እነዚህ ሁሉ ማመስገን እፈልጋለሁ።
ጌታ ይክበር። በጣም እግዚአብሔርን ስለ ሁሉ እናመሰግናለን። ስለነበረን ቆይታ በጣም ጌታ ይባርክ። ያው በመጨረሻ ላይ አንድ ዝማሬ ዘምረን ነው የምንለያየው። እንግዲህ ሌላ ጊዜም ጌታ እድል ይሰጠናል ብዬ አስባለሁኝ። በደንብ ከ choir ኦችም ጋራ እዚህ መጥተህ እንደምታገለግለን በጣም አምናለሁ። ስለነበረን ቆይታ ሁሉ ጌታ ኢየሱስ አብዝቶ ይባርክ። ጥሪያችንን አክብረህ ከኛ ጋር ስለተገኘ እግዚአብሔር ይባርክ ማለት እፈልጋለሁ። በጣም አመሰግናለሁ።
ተባረክ።
እንግዲህ ከወንድማችን ዘማሪ ሰለሞን ሚሊዮን ጋር የነበረን ቆይታ ዛሬ እዚህ ላይ ይገባደዳል። በሌላ ጊዜ ጌታ እድሉን ሲሰጠን ደግሞ ዳግመኛ የምንገናኝበት ጌታን የምናመልክበት ጊዜ ይኖረናል ብዬ ይህንን አምናለሁ። በዚህ እንግዲህ አገልግሎት ውስጥ አብሮን በሙዚቃ መሳሪያ ሲያግዘን የነበረው ወንድማችን ሙዚቀኛው በረከት ይባላል። ጌታን ስለሱም እጅግ አድርገን እናመሰግናለን። ወንድማችን በረከትም ጌታ ኢየሱስ አብዝቶ ይባርክህ። ፕሮግራማችንን እዚህ ላይ ጨርሰናል። በቀጣይ ደግሞ ሳምንት በሚኖረን ደግሞ ፕሮግራም እስከምንገናኝ ድረስ የጌታ ሰላምና ጸጋ ይብዛላችሁ። መልካም ቆይታ ከሌሎች ቀሪ ዝግጅቶቻችን ጋር።
የዜማ ስንቅ፣ የዜማ ስንቅ፣ የዜማ
ልቀኝልህ ቅኔ ልዘምር ዝማሬ፣ ባንተ ደስ ይለኛል ኢየሱስ ነህ ክብሬ። አዜምልሃለው ደስ ይበልህ በኔ፣ አንተን የሚያረካ ልቀኝ አዲስ ቅኔ። ልቀኝልህ ቅኔ ልዘምር ዝማሬ፣ ባንተ ደስ ይለኛል ኢየሱስ ነህ ክብሬ። አዜምልሃለው ደስ ይበልህ በኔ፣ አንተን የሚያረካ ልቀኝ አዲስ ቅኔ። ምስጋና የሆነ ምስጋና፣ ምስጋና የሆነ እልልታ፣ እልልታ የሆነ ለጌታ፣ እልልታ የሆነ ለጌታ። ልወዝውዝ ምስጋና ወደ አንተ ያርግ፣ ውዴ ለኔ ክብሬ ነህ የኔ ማዕረጌ። በማደሪያህ ይግባ አሽትተው ጌታዬ፣ ይህም ያንስብሃል ባለ ውለታዬ፣ ይህም ያንስብሃል ባለ ውለታዬ። ልወዝውዝ ምስጋና ወደ አንተ በማደሪያህ ይግባ አሽትተው ጌታዬ፣ ይህም ያንስብሃል ባለውለታዬ፣ ይህም ያንስብሃል ባለውለታዬ። ምስጋና ይሁን ምስጋና፣ ምስጋና ይሁን እልልታ፣ እልልታ ይሁን ለጌታ፣ እልልታ ይሁን ለጌታ። በዓመታት መሃል ታምር አድርገሃል፣ ድል ነሺ ነህ አንተ ሁሉ ታዞልሃል። ማዕበል ወጀቡን አንተ ገስጸሃል፣ የእስራኤል አምላክ ክብር ይገባሃል። የእስራኤል አምላክ ክብር ይገባሃል። በዓመታት መሃል ታምር አድርገሃል፣ ድል ነሺ ነህ አንተ ሁሉ ታዞልሃል። ማዕበል ወጀቡን አንተ ገስጸሃል፣ የእስራኤል አምላክ ክብር ይገባሃል። የእስራኤል አምላክ ክብር ይገባሃል። ምስጋና ይሁን ምስጋና፣ ምስጋና ይሁን እልልታ፣ እልልታ ይሁን ለጌታ፣ እልልታ ይሁን ምስጋና፣ ምስጋና ይሁን ምስጋና፣ ምስጋና ይሁን ምስጋና። ልቀኝልህ ቅኔ ልዘምር ዝማሬ፣ ባንተ ደስ ይለኛል ኢየሱስ ነህ ክብሬ። አዜምልሃለው ደስ ይበልህ በኔ፣ አንተን የሚያረካ ልቀኝ አዲስ ቅኔ። ልቀኝልህ ቅኔ ልዘምር ዝማሬ፣ ባንተ ደስ ይለኛል ኢየሱስ ነህ ክብሬ። አዜምልሃለው ደስ ይበልህ በኔ፣ አንተን የሚያረካ ልቀኝ አዲስ ቅኔ። ምስጋና ይሁን ምስጋና፣ ምስጋና ይሁን እልልታ፣ እልልታ ይሁን ለጌታ፣ እልልታ ይሁን ለጌታ።
ያንተ ውዳሴ ያንተ ዝማሬ በልቤ ሞልቶ እንዲፈስ ባፌ ሰተኸኝ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ፣ የዜማ ስንቅ።